አምባሳደር ታዬ አጽቀሥላሴ የተከፉትን ዝምታ ነው መልሴ ብለው በማህሙድ አህመድኛ የተቀኙብንን ሳህለወርቅን ተክተዋል። አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት ሆነው የተሾሙት ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የሥራ ዘመን የመክፈቻ ሥነ ሥርዓት ላይ ነው።
ታዬ አጽቀሥላሴ አምዴ።
በዛሬው ዕለት የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ
በዛሬው ዕለት የኢትዮጵያ ፌዴራላዊ ዴሞክራሲያዊ
የሳህለወርቅ ዘውዴ የሥራ ጊዜ መጠናቀቁን ተከትሎ አምባሳደር ታዬ የኢፌዴሪ ፕሬዝዳንት ሆነው ከመሾማቸው በፊት የውጭ ጉዳይ ሚኒስተር ሆነው በማገልገል ላይ ነበሩ። የውጭ ጉዳይ ሚኒስተር ሆነው የተሾሙት ደግሞ ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የሥራ ዘመን በ15ኛ መደበኛ ስብሰባ ነበር። ጠቅላይ ሚኒስትር አብይ አህመድ የአምባሳደር ታዬ አጽቀሥላሴን የሥራ ልምድ ዘርዝረው ለምክር ቤቱ ባቀረቡት መሠረት ምክር ቤቱ በሙሉ ድምፅ ሹመቱን አጽድቋል። የውጭ ጉዳይ ሚኒስተር ከመሆናቸው በፊት ከመስከረም 1 ቀን 2011 ዓ.ም. ጀምሮ በተባበሩት መንግስታት ድርጅት ተመድ የኢትዮጵያ ቋሚ መልእክተኛ ሆነው ሰርተዋል። አምባሳደር ታዬ አጽቀሥላሴ አምዴ። አምባሳደር ታዬ የተመድ ቋሚ መልእክተኛ ሆነው ከመሾማቸው በፊት በግብፅ የኢትዮጵያ አምባሳደር ሆነው አገልግለዋል። ከዚህም ሌላ በውጭ ጉዳይ ሚኒስቴር ውስጥም ሚኒስትር ዴኤታን ጨምሮ በሌሎች ከፍተኛ ኃላፊነቶች ሰርተዋል። በአሜሪካ ዋሽንግተን የኢትዮጵያ ኤምባሲ አማካሪና በሎስ አንጀለስ የኢትዮጵያ ዋና ቆንስላ በመሆንም ለረዥም ዓመታት በኃላፊነት አገልግለዋል። አምባሳደር ታዬ የመጀመሪያ ዲግሪ በፖለቲካ ሳይንስና ዓለም አቀፍ ግንኙነት ከአዲስ አበባ ዩኒቨርሲቲ ያገኙ ሲሆን ሁለተኛ ዲግሪያቸውን ደግሞ ከእንግሊዝ ላንካስተር ዩኒቨርሲቲ በዓለም አቀፍ ግንኙነትና ስትራቴጂያዊ ጥናት አግኝተዋል። አምባሳደር ታዬ ፕሬዝዳንት ሆነው ተሹመዋል። ለእርሳቸው መንበሩን ያስረከቡት ሳህለወርቅን ወደ ተመለከተው ጉዳያችን እንለፍ። ሳህለወርቅ በሀገር ውክልና ተልእኮ ውስጥ የገነነ ስም ነው። በዚህ ተጠሪዋ ያሳለፉት ቢታወቅ ብዙ የዓለም ሕፃናት አምባሳደር መሆን እፈልጋለሁ እንዲሉ ያስገድዳል። ይህ ትልቅ ስምና ዝና ኢትዮጵያውያን ወርቅና መዳባቸውን ያለመለየት የተጣባ ችግራቸው ሆኖ ዛሬም ቀጠለና ሳህለወርቅን ከፋቸው። ለምን ብሎ መጠየቅ አይገድም። ጠየቅን፣ እንመረምረዋለን። በንግግራቸው ውስጥ ጦር መማዘዝን የሚያበረታታ አንዳች ደቂቃ ሐሳብ ተገኝቶ አይታወቅም። ዕውቀትና ኢትዮጵያዊ መደርበብ እርሳቸው ላይ ይደምቃሉ። ቃሎቻቸው ለትሑታን የዚህች የምስራቅ ሀገር ሰዎች አበርቺ ነበር። ሳህለወርቅ ዘውዴ ድንገት ወደ ኢዮቤልዩ ቅጥር ግቢ የገቡ መንገደኛ አይደሉም። ሀገራቸውን ያገለገሉ ስመጥር የዲፕሎማሲ ሰው፣ በሳል ምሁርና ባለውለታ ናቸው። ያም ሆኖ ወደ ርዕሰ ብሔርነት ከመጡ በኋላ አልፎ አልፎ እንደ እናት አንተም ተው አንተም ተው ሲሉ ተደምጠዋል። የአሁኑ የሥልጣን ዘመናቸው ማክተሚያ ዋዜማ የሙዚቃ ምርጫቸው አነጋጋሪ ሆኗል። ከዓመታት በፊት ያላቸውን ተስፋ ሲገልጹ ከማንኛውም ፈተና በኋላ ብርሃን አለ፣ እጆቻችን በእሾህ ተወግተው እየደሙ ከሆነ ጽጌረዳዋ ሩቅ አይደለችም፣ የእኛም ጽጌረዳ ሩቅ አይደለችም እላለሁ ያሉት ፕሬዝዳንት ሳህለወርቅ አሁንም ዝምታ ይሻላል ብለው ተስፋ የቆረጡበትን ስሜት አጋርተውናል። ርዕሰ ብሔር ሳህለወርቅ ዘውዴ ብዙ የሚነገር ታሪክ አላቸው። ኢትዮጵያን ወክለው በአምባሳደርነት አገልግለዋል። በአንዳንድ ሀገራትና ተቋማት ላይ ብቻ ሳይሆን ዓለምን በሚመራው ባለስልጣን ውስጥ ኢትዮጵያን ወክለዋል። ኢትዮጵያ ክንዷ ጠንካራ እንዲሆን የምስራቅ አፍሪካ በይነ መንግስታት ኢጋድ እንዲመሰረት ካደረጉ ምናልባት አራት ሰዎች ሁለተኛዋ ናቸው። የአንበሳውን ድርሻ ተወጥተዋል። በተባበሩት መንግስታት ድርጅት ለበርካታ ዘመናት በትልቅ ስልጣን ሰርተዋል። በድርጅቱ ውስጥ ሶስተኛ ወይም አራተኛ ሰው ነበሩ። በሀገረ አበሻ ታሪክ የመጀመሪያ ሴት ርዕሰ ብሔር እስካሁን በሀገራችን በፕሬዝዳንትነት ስልጣን ካገለገሉት ሁሉ አሰቃቂውን ጊዜ ያሳለፉትም እኚህ እመቤት ናቸው። በእርሳቸው ዕድሜ እኩያነት የሚመደቡ የአበሻ ሰዎች እንደሚያደርጉት ለትልልቅ አስተዋጽኦአቸው ማስረጃ የሚሆን መጽሐፍ ጽፈው ለማንበብ የጓጉ ኢትዮጵያውያን የንባብ ሰዎች በርካታ ናቸው። አንድ ሁለት እርምጃ ወደ ኋላ ተራምደን የጊዜን ሽክርክሪት ወደ ኋላ ስበን ሳህለወርቅን በሕዝብ ልብ ውስጥ ያደመቀ ጉዳይ እናንሳ። የሚታወቀው በኢትዮጵያ ከፍተኛውን ኃላፊነት ከወሰዱ በኋላ ያለውን ነው። 124ኛው የአድዋ ድል በዓል የካቲት 23 2012 ዓ.ም. አድዋ የአንድነታችን ድርና ማግ በሚል መሪ ቃል ኢትዮጵያ ወራሪውን የጣሊያን ጦር ድል ባደረገችበት 124ኛ ዓመት የድል በዓል ላይ ተገኝተው ልብ የሚያሞቅ ንግግር አድርገው ነበር። የሚገርመው ደግሞ በግብርም በደረጃም ከሳህለወርቅ በራቀ ዝቅታ ላይ የነበሩ ሰዎች በዚህ በዓል ላይ እኩል የክብር እንግዳ ሆነው ተገኝተዋል። አንዱ የያኔው የትግራይ ፕሬዝዳንት ደብረጽዮን ገብረ ሚካኤል ነው። ፕሬዝዳንቷ ደርባባዋ ሴት አትሮኖሱ ጋር ተጠጉ። ኢትዮጵያውያን በአድዋ የፈጸሙት ገድል ለጥቁር ሕዝቦች የነጻነት ጮራ የፈነጠቀ ነው። ጀግኖች አባቶቻችንና እናቶቻችን የጠላት መሳሪያ ብዛትና ድንፋታ ቢያስፈራቸው ኖሮ ዛሬ አድዋ የሀፍረት መታሰቢያ ይሆን ነበር። አድዋ ክብርና ሉዓላዊነታችንን የሚነካ ኃይል ሲመጣ ልዩነታችንን ትተን በአንድነት ለነጻነታችንን እንደምንዘምት ያሳየንበት ነው። የአድዋ ድል ሁሌ የምንዘክረው እንጂ ሲቸግረን ወደ ኋላ ሄደን የምናስበው አይደለም ብለው ነበር። ኢትዮጵያ ዥንጉርጉር ማኅፀኗን በዚህ አንድ ሀገራዊ ጉዳይ ላይ በታደሙ ሁለት በግብርም በመልክም መሳ ለመሳ የሆኑ ሰዎችን አገናኝታ አሳይታናለች።
በቃሉ የማይገኘው ህወሓተኛው ደብረ ጽዮን ኢትዮጵያዊኛ ከተናገሩት እመቤት ቀጥሎ ወደ መድረኩ ዘለቁ። ደብረ ጽዮን የአድዋ ድል ለውጭ ኃይል ተጽዕኖ የማንበረከክ፣ ለነጻነታችን የማንከፍለው ዋጋ እንደሌለ ያሳየንበት ነው። ዘመናዊ መሳሪያ መታጠቅ አለመታጠቅ፣ መሰልጠን አለመሰልጠን ሳይሆን ህዝባዊ አንድነት የማያሸንፈው እንደሌለ የተማርንበት ነው አለ። ደብረ ጽዮን ሲናገር ብዙሃኑ በየዋህነት አድናቆትና ጭብጨባ ቸረው። ከሰው የላቁ ብልጦች ግን ቃላት ሰነጠቁ። የክህደት ታሪኩን የሚያውቁቱ ግን ጠረጠሩት። ለውጭ ኃይል የማንበረከክ ሲል ዕድሜ ዘመኑን ሁሉ በባንዳነት ሲላላክ ያፈጀ ያረጀ ሰው መሆኑን ንቁዎች ተረዱት። እስከዚህ ደቂቃ ድረስ በኢትዮጵያ ጠላቶች የተሠራ የክህደት ባንዲራ አውለብላቢ ነው። ከሳህለ ወርቅ ጋርም አንድ አውድ ላይ በመገኘቱ የተቆጩ አልታጡም። ደብረ ጽዮንን ያነሳነው በትልቋ ሴት በሳህለ ወርቅ ዘውዴ የስልጣን ዘመን ላይ መከራ ከደራረቡት ዋነኛው ፕሬዝዳንት፣ ሀገር በሚጠቅምና ለዜጎች ለውጥ ለማምጣት የሚያስችል ስራ እንዳይሰሩ ካደረጉት ዋነኛው በመሆኑ ነው። ነገር ግን በእንደዚህ አይነት ክህደት ውስጥ አልፈው እስከዚህ ሰዓት ደርሰዋል። አሁን ስራቸው በውስብስብ ችግሮች የከበዳቸው ቢመስል፣ ተናግሮ አናጋሪ ቢበረክት፣ ንዴት፣ ብስጭት፣ ሐዘን፣ ቁስል፣ ትካዜ ቢጫናቸው ተናግሬ የሀገሬን ሰው ከማስጨንቅ ዝም ብያለሁ አሉ። ለሰው ልጅ ቅርብ በሆነው ሙዚቃ በኩል ሐሳባቸውን ተነፈሱ። የዘመናችንን ጎበዝ ሙዚቀኛ ቴዲ አፍሮን፣ የእርሳቸውን ዘመን እውቅ ማህሙድ አህመድን ጠቀሱ። እመቤቲቱ ለሁሉም ዕድሜና የሕይወት መስመር የተመጠነ ማንነት እንዳላቸው በጥበብ በኩል መተንፈሳቸው ይናገራል። እነ ደብረ ጽዮን በቀን ለ24 ሰዓታት በሳምንት ለ7 ቀናት ለፍልፈው ውጥንቅጥ ፈጠሩ። ሳህለወርቅ ግን የኖሩትን ተናገሩ። የተናገሩትን ከመኖር በላይ ከፍ ያለ ቁም ነገር መሆኑን ልብ ይሏል። ከኖሩት በኋላ ነው የተናገሩት። የሆነ ሆኖ በኢትዮጵያ የፕሬዝዳንት ስልጣን ዘመን 6 ዓመት ሲሆን ሳህለወርቅ ወደ ስልጣን የመጡት ጥቅምት 15 ቀን 2011 ዓ.ም ላይ ነበር። በመጪው ጥቅምት 15 ቀን 2017 ዓ.ም የስልጣን ጊዜያቸው ይጠናቀቃል። ፕሬዝዳንት ሳህለወርቅ ዘውዴ ለምን እንዲህ ያለ ስሜት ተሰማቸው ብለን መጠየቅ ትክክል ነው። አሁን ባለው ስርዓት ከፍተኛ ጫና ውስጥ እየሰሩ እንደሆነ፣ በተለያዩ ጉዳዮች አለመግባባት እንደተፈጠረ ብዙ ጊዜ በሚዲያ ይሰማ ነበር። ለመናገር እንኳን እድል የላቸውም። ባገኙት አጋጣሚ ግን በገደምዳሜው ስሜታቸውን ስለ ሀገራቸው ይናገሩ ነበር። አሁንም ቦታውን ሲለቁ ስለዚህ ስርዓት ብዙ የሚናገሩት ይኖር ይሆናል። በዚህ ልክ ትልቅ የስልጣን እርከን ይዘው ህዝብን ግራ የሚያጋባ ድፍንፍን ያለ ጽሑፍ በገጻቸው መጋራቱ ሳያንስ እውነትም እሳቸው መሆናቸውን በግልጽ አለማብራራታቸው ትክክል አይደለም። ችግር ካለም እውነታውን ለህዝብ ማሳወቅ አለባቸው የሚሉ ቅሬታ አዘል አስተያየቶችም በአንድ ወገን አሉ። ለዚህ ሁሉ ችኮላ አጸፋ የሰጡም አልታጡም። በትዕግስት ሙሉ ሀሳባቸውን እስኪገልጹ መጠበቅ ይገባል ሲሉ መረር ያለ ነቀፌታም የሰነዘሩ አሉ። ኢትዮጵያ ውስጥ የፕሬዝዳንትነት ስልጣን እምብዛም ቢሆን ቅሉ እንደ ሳህለወርቅ የገነገነ ልምድና የካበተ እውቀት ባለው ሰው ሲያዝ ትልልቅ ጥቅሞችና አቅሞች ያሉት ስልጣን ነው። በኢትዮጵያ የፕሬዝዳንትነት ስልጣን ላይ አንድ ሰው በሕገ መንግስቱ መሰረት የሕዝብ ተወካዮች ምክር ቤት ያጸደቃቸውን ሕጎችና ዓለም አቀፍ ስምምነቶች በነጋሪት ጋዜጣ ያውጃል። ይህ የሥራ ድርሻ ከአብይ አህመድ መንግስት ጋር ሊያቃቅራቸው ይችላል። ሕጎችና ዓለም አቀፍ ስምምነቶችን አላውጅም ብሎ የመተው ስልጣናቸውን ተግብረውት ሊሆንም ይችላል። የኢትዮጵያ ሕገ መንግስት ለፕሬዝዳንት ስልጣን ሲሰጥ ፕሬዝዳንቱ ሀገሪቷን በውጭ ሀገሮች የሚወክሉትን አምባሳደሮችና ሌሎች መልእክተኞች በጠቅላይ ሚኒስትሩ አቅራቢነት ይሾማል ይላል። እዚህ ጋር ከጠቅላይ ሚኒስትሩ የሚቀርቡ አምባሳደሮችን በተመለከተ አለመግባባት ይኖራል። ምክንያቱም ሳህለወርቅ በዓለም አቀፍ ዲፕሎማሲ ላይ ያላቸውን ትልቅ ልምድና እውቀት መነሻ አድርገው ከሀገር ውስጥ ስልጣን ገሸሽ እንዲሉ ብቻ የሚሾሙትን ላይቀበሉና ሹመቱን ላያጸኑ ይችላሉ። ሌላው የኢትዮጵያ ፕሬዝዳንት ስልጣን ከውጭ ሀገራት የሚመጡ የአምባሳደሮችንና የልዩ መልእክተኞችን የሹመት ደብዳቤ መቀበል ነው። ሳህለወርቅ ዋና ዋና የኢትዮጵያ ጠላቶች በአምባሳደርነት የሚልኳቸውን ሰዎች አልቀበልም ብለውም ሊሆን ይችላል። የኢትዮጵያ ፕሬዝዳንት በሕጉ መሰረት ኒሻኖችና ሽልማቶችን በጠቅላይ ሚኒስትሩ አቅራቢነት ከፍተኛ የውትድርና ማዕረጎችን ይሰጣል፣ በሕግ መሰረት ይቅርታ ያደርጋል የሚሉ ጉዳዮች አለመግባባት እንዲፈጠር ስለማድረጋቸው ይታመናል። ምክንያቱም ኢትዮጵያ ውስጥ ሽልማት ምን እንደሆነና ለማን እንደሚሰጥ ግልጽ አይደለም። መንግስት ልሸልም ሲል ሳህለወርቅ አይሆንም ብለው የውትድርና ማዕረጎችም እንዲሁ ከሕገ መንግስት ጋር የሚጣረሱም ይሆናል። ነፋስ እንዲያስገባ ተደርጎ በተሸነቆረ የኢትዮጵያ ፖለቲካ አውድ ውስጥ የእኚህ ሀገር የሚመስሉ እመቤት አስተሳሰብ የሞተው ባልሽ፣ ገዳዩ ወንድምሽ፣ ሐዘንሽ ቅጣጣ ከቤትሽ አልወጣ የሚል እንደሆነ ግልጽ ነው። ሳህለወርቅ ያስከፋቸውን ዝም በማለት ተቃውመውታል። ዝምታ ደግሞ ከጫጫታ በላይ ድምፅ ስላለው ሦስተኛ ጆሮ ያላቸው የሚሰሙትን ቁም ነገር ባልተምታታ ቋንቋ ይናገራል። ሳህለወርቅን ለፕሬዝዳንትነት ዘመናቸው እያመሰገንን መሰናዷችንን አበቃን። ቸር ቆዩ።